ሰላም ሰላም፣ ኃይሌ ነኝ። እንኳን ደህና መጣችሁ። በምድራችን ጫካ ውስጥ ያለውን ነገር የምታውቁ ይመስላችኋል? መልካም። እንግዲህ ጫካዎች በጣም ግዙፍና ያደጉ ከመሆናቸው የተነሳ ለእኛ ለሰዎች በውስጣቸው የተደበቁትን ሁሉንም አስገራሚ እና ሚስጥራዊ ነገሮች በትክክል ለማወቅ ይከብደናል። ግን ለአዲሱ ቴክኖሎጂ እና ለአንዳንድ በጣም ደፋር አሳሾች ምስጋና ይግባቸውና በቅርቡ አንዳንድ በጣም እንግዳ የሆኑ የጫካ ግኝቶች ተገኝተዋል። የዱር አሳ ነባሪ። ጫካዎች በሚስጥር የተሞሉ እና አንዳንዴም ማንነታቸው የማይታወቁ ፍጥረታትን የያዙ ናቸው። ነገር ግን በጫካ ውስጥ አገኘዋለሁ ብለው የሚጠብቁት የመጨረሻው እንስሳ መቼም አሳ ነባሪ ሊሆን አይችልም። እንደ አውሮፓውያን አቆጣጠር በ2019 መጀመሪያ ላይ ሳይንቲስቶች በጫካ ውስጥ የሞተ ሃምባክ የተባለውን አሳ ነባሪ አግኝተዋል። የተገኘውም በአማዞን የዝናባማ ደን ውስጥ በማሪዋና ደሴት ላይ ነበር። ታዲያ ይህ አሳ ነባሪ እንዴት ወደ ጫካ ሊገባ ቻለ? መቼም ይህን የሚያክል አሳ ነባሪ ጎትቶ እዚህ ጫካ ውስጥ የሚያስገባ አይኖርም። ይህ አሳ ነባሪ በአስማት ከባህር ውስጥ ወደ ጫካ የተላከ ይመስላል። ሳይንቲስቶች ይህ እንዴት እንደተከሰተ አሁንም ድረስ እርግጠኛ አይደሉም። ነገር ግን የየራሳቸው ምልከታዎች አሏቸው። አንዳንዶቹ ግዙፍ ማዕበል ይህን አሳ ነባሪ ከባህር አንስቶ ወደ ጫካ እንደጣለው ነው የሚያምኑት። ይህ እምነታቸው የማይሆን ይመስላል። ምልከታው ግን እውነትም ምክንያታዊ ሊያደርገው ይችላል። ግን በዚህ ጽንሰ ሐሳብ ውስጥ አንድ ትልቅ ጉድለት አለ። እሱም እኚህ አሳ ነባሪዎች ከደሴቱ አጠገብ በሚገኘው ባህር ውስጥ መዋኘት አይችሉም። ደሴቱ እነዚህ አሳ ነባሪዎች በብዛት ከሚገኙበት በሺዎች የሚቆጠሩ ኪሎ ሜትሮችን ይርቃል። ሳይንቲስቶቹ ብዙ ጥንብ አንሳ በአካባቢው ሲያንዣብቡ ስላዩ ነው አሳ ነባሪውን ያገኙት። ሲያገኙትም ጥንብ አንሳዎችና የተለያዩ የዱር እንስሳት አሳ ነባሪውን እየበሉ ነበር። ነገር ግን እንዴት እዚህ እንደደረሰ እስካሁንም ሚስጥር ሆኖ የቀረ ነው። አሳ ነባሪው የተገኘበት ቦታ ተሽከርካሪዎችን ለማስገባት ስለማይቻል አንድም ሰው ይህን አሳ ነባሪ እዚህ ድረስ ጭኖ ሊያመጣው አይችልም። የሳይንቲስቶቹ ምልከታ እውነትም ትክክል ከሆነ ይህን በጣም አስፈሪ ነገር ያደርገዋል። አስቡት፣ በጫካ ውስጥ እየተጓዛችሁ በድንገት አሳ ነባሪው ሲያርፍባችሁ። ሐሳቡ ባያሳምንም ከመቀበል ውጪ ሌላ ምንም አማራጭ የለም። የሰው ልጅ ፍጡርን መሳይ። እኛ ሰዎች በጣም ብልህ እንደሆንንና ስለምንኖርባት ዓለም ብዙ እናውቃለን ብለን እናስብ ይሆናል። ግን እኛ ምንም እንደማናውቅ የምንረዳው በምድር ላይ ምን ያህል ዝርያዎች እንደሚኖሩ ግምታዊ ሐሳብ እንኳን የለንም። በ2021 456 አዳዲስ የእንስሳት ዝርያዎች ተገኝተዋል። በተጨማሪም ደግሞ ሳይንቲስቶቹ ገና ከ5 ሚሊዮን በላይ ዝርያዎች ይገኛሉ ብለው እየተጠባበቁ ነው። ይህም ቪዲዮ የሳይንቲስቶቹን ቅድመ ግምት የሚያሳይ ይመስላል። ይህችን አስገራሚ ትንሽዬ ፍጥረት እዩዋት። እውነት ላይመስል ይችላል፣ ግን በደንብ እዩዋት። ይህቺ ፍጡር የተቀረጸችው ኤርዊን ሳውንደርስ በተባለ ሰው ነው። ኤርዊን እርሱ በጫካ ውስጥ ስላለው ልምድና ተሞክሮ እያወራ ሳለ ከኋላው አንድ እንግዳ ፍጥረት ያያል። እናም ለመቅረጽ በፍጥነት ካሜራውን ያስተካክላል። የሰው ልጅን የሚመስለው ትንሹ ፍጡር ዙሪያውን የሚመለከት ይመስላል። ምናልባት የኤርዊን በዛ መገኘት አስደንግጦት ይሆን?
He was doing it. Oh, there he is. Okay, let's there.
አንዳንዶች ይህ የዝንጀሮ አይነት ይመስላል ይላሉ። ነገር ግን ባለሙያዎች ቪዲዮውን ሲገመግሙ ይህ ዝርያ ምን እንደሆነ ማወቅ አልቻሉም። ምናልባትም ገና ያልታወቀ የዝንጀሮ ዝርያ ይሆናል፣ ወይም ደግሞ ፍጹም ከዛ የተለየ ነገር ሊሆን ይችላል። እንደዚህ አይነት ነገር ከዚህ በፊት ታይቶ አይታወቅም። እናም ባለሙያዎች በዚህ ዙሪያ ብዙም ያሉት ነገር የለም። ይህ የሰው ልጅ መሳይ አስገራሚ ፍጡር ምን ሊሆን ይችላል ብለው ያስባሉ? ምንም ይሁን ምን እንግዲህ ወደፊት የሚሆኑትን ማየት ነው። የመጨረሻው ወታደር። በጫካ ውስጥ እየሄዳችሁ እንደሆነ አስቡ። በዚህ ጊዜ ድንገት በሁለተኛው የዓለም ጦርነት ላይ በነበረ ወታደር ተኩስ ቢከፈትባችሁስ? በዚህ ጊዜ ይህ ሊሆን የሚችልበት ምንም መንገድ የለም ብላችሁ ታስቡ ይሆናል። እንግዲህ ተሳስታችኋል። አብዛኞቹ ሰዎች ሁለተኛው የዓለም ጦርነት በ1945 እንዳበቃ ያምናሉ። ሆኖም ሂሩ አንዳ ለተባለ አንድ ጃፓናዊ ሻምበል ግን ይህ ጦርነት ያበቃ አይመስልም።
ይህ ሰው ጦርነቱ ካበቃ በኋላ በፊሊፒንስ ውስጥ በሚገኝ አንድ ደሴት ጫካ ውስጥ ተደብቆ ለ30 ዓመታት ቆይቷል። ሂሩ አንዳ እና የተረፉት ጓዶቹ ጦርነቱ ማብቃቱን የሚገልጽ ማንኛውንም መረጃ ውድቅ ሲያደርጉ ነበር። ምክንያቱም ጦርነቱ እንዳበቃ የሚነግራቸውን ሰው በአሜሪካውያን ተታለው እየተዋሹ ነው ብለው ያስቡ ስለነበር ነው። እንደ አውሮፓውያን አቆጣጠር በ1972 ከሂሩ አንዳ ጋር በሕይወት የተረፉት የመጨረሻዎቹ የእርሱ ባልደረቦች በፖሊስ ሲገደሉ ሂሩ ብቻውን ቀረ። ከዛም 2 ዓመት ብቻውን ከቆየ በኋላ በ1974 በወቅቱ ዋና አዛዥ መኮንን የነበሩት ሄደው ይጎበኙታል። አሁን ሂሩ አንዳ የሁለተኛው የዓለም ጦርነት ማብቃቱን አምኗል። ይህ ሰው እስከዚህ ሰዓት ድረስ ማንንም አለማመኑ እና ሲፋለም መቆየቱ የሚያስደንቅ ሆኖ ተገኝቷል። የፊሊፒንስ ነዋሪዎች ይህ ሰው ከዛ ጫካ ውስጥ በመውጣቱ ተደስተው ነበር። ምክንያቱም እሱና ጓዶቹ ብዙ ጊዜ ከአቅራቢያቸው የሚመጡትን ሰዎች እየተኮሱ ሲገሏቸው ስለነበር ነው። እስከ 30 የሚደርሱ ንጹሐንንም ገድለዋል። ነገር ግን የፊሊፒንስ መንግስት ለሂሩ አንዳ ሙሉ ያለመከሰስ መብት ሰጥቶታል። እንግዲህ የዘመናችን ሰው በሁለተኛው የዓለም ጦርነት ላይ በነበረ ወታደር ተገደለ ሲባል በጣም አስገራሚ ሊመስል ይችላል። ግን እንደምታዩት ሆኗል። በዛ ጫካ ውስጥ የፊሊፒንስ ሰዎች በእግር ሲጓዙ እግራቸው ወደዚህ ሰው ከሆነ ያመራቸው ምናልባትም መጥፎ ዕድል ነበራቸው። የጠፋው አውሮፕላን። አውሮፕላኖች በጣም ጥሩ ክትትል እንደሚደረግላቸው ይታወቃል። ግን እስካሁን ድረስ አውሮፕላኖች ጠፉ ከተባለ የሚጠፉባቸው ቦታዎች ሁለት ናቸው። እሱም ባህርና ጫካ ውስጥ ነው። በባሊ ደሴት ጫካ ውስጥ አንድ የማን እንደሆነ የማይታወቅ ግዙፍ አውሮፕላን አለ። ይህን አስገራሚ የሚያደርገው ነገር አውሮፕላኑ እንዴት እዚያ እንደደረሰ ማንም የሚያውቅ ስላልነበር ነው። አውሮፕላኑ የተከሰከሰው በኖራ ድንጋይ ላይ ነው። ከዚህ አውሮፕላን የሚታወቅ ነገር ቢኖር ቦይንግ 737 እንደሆነ ብቻ ነው። ባለቤትነቱ የማን እንደሆነ ግን እስካሁን የታወቀ ነገር የለም። የሚገርመው አውሮፕላኑ ሊታወቅበት የሚችል የየትኛውም አየር መንገድ ምልክት የለውም። በአካባቢው ነዋሪዎች ብዙ መላምት ቢሰጠውም ከይሆናል ውጪ ማንም ስለ አውሮፕላኑ የሚያውቀው ነገር የለም። በዚህ አውሮፕላን ላይ የተነሳው ሌላው ጥያቄ ደግሞ በአውሮፕላኑ ውስጥ የነበሩ ተሳፋሪዎች ላይ ምን ደርሶ ይሆን የሚል ነው። በእርግጠኝነት የሆነ ቦታ መሆን አለባቸው። ለምንስ ይህን በጫካ ውስጥ ብቻውን የተተወ አውሮፕላን ሪፖርት አላደረጉም? እንግዲህ ይህ በባሊ ጫካ ውስጥ ከተሰወሩት አስገራሚ ነገሮች ውስጥ አንዱ ነው። የድንጋይ ሉሎች። ይህንን ላሳያችሁ። ምናልባት ሰው ሰራሽ እንደሆነ ታስቡ ይሆናል። ተፈጥሮ በሚስጥር የተሞላች ነች። እናም አንዱ ትልቁ የተፈጥሮ እንቆቅልሽ በኮስታሪካ ጫካ ውስጥ የሚገኙት ብዙ የድንጋይ ሉሎች ናቸው። እነዚህ በዘመናዊው ዓለም ካልተገለጹ ታላላቅ ሚስጥሮች ውስጥ አንደኞቹ ናቸው። እነዚህ ድንጋዮች ምን እንደሆኑ ወይም እንዴት እንደተፈጠሩ ማንም አያውቅም። የተገኙትም ሰዎች እንጨት ለመቁረጥ ጫካ ውስጥ በሚንቀሳቀሱበት ጊዜ ነው። ሰዎቹ ፈንጂን በመጠቀም ከእነዚህ ሉሎች ውስጥ አንዳንዶቹን ለመበታተን ወሰኑ። ይህንንም ያደረጉበት ምክንያት ከውስጡ ወርቅ እናገኛለን ብለው ስላሰቡ ነበር። ነገር ግን በውስጣቸው ምንም አይነት ወርቅ አልነበረም። ታዲያ ይህንም ምን አስገራሚ ያደርገዋል ልትሉ ትችላላችሁ። ግን በጣም አስገራሚው ነገር እኚህ ድንጋዮች በሁሉም የኮስታሪካ ጫካ ውስጥ ሲገኙ በሌላው የዓለማችን ክፍል ውስጥ ግን አይገኙም። ይህም ከ100 ዓመታት በላይ እንቆቅልሽ ሆኖ ቆይቷል። ለዚህም ነው ተፈጥሮ በሚስጥር የተሞላች ነች ያልነው። የሐር ድር። ሰዎች እንዲህ አይነቱን ነገር በጫካ ውስጥ ካዩ በፍጥነት መሸሽን ነው የሚመርጡት። ምክንያቱም ገዳይ ሸረሪቶች በአቅራቢያው ይኖራሉ ተብሎ ስለሚታሰብ ነው። እነዚህ ድሮች ሰው ሰራሽ ሊመስሉ ይችላሉ። ብዙዎች በሰው ከተሰራው ስቶንሄንጅ ጋር ያመሳስሉታል። ነገር ግን እነዚህ ድሮች በሸረሪት የተሰሩ ናቸው። ምን አይነት ሸረሪቶች እንደሚሰሯቸው ግን ማንም አያውቅም። ግን ከሸረሪት ሐር የተሰሩ መሆናቸው ያስታውቃል። በውስጡ ያለው ቋሚ ማማ የሸረሪት እንቁላል ይዟል። በማማው ዙሪያ ያለው አጥር ደግሞ እንቁላሎቹን ከሚበሉ ከማንኛውም አይነት ሌሎች ነፍሳት ይጠብቀዋል ተብሎ ይታሰባል። የሐር ድሮቹ ለመጀመሪያ ጊዜ የተገኙት በ2013 ሲሆን ከዚያን ጊዜ በኋላ ግን ሌሎችም በብዛት ተገኝተዋል። አስገራሚው ነገር ግን ከእነዚህ ድሮች በስተጀርባ ምን አይነት ሸረሪቶች እንዳሉ አለመታወቁ ነው። የቢሊ ዝንጀሮዎች።
እንደ አውሮፓውያን አቆጣጠር በ1996 ተመራማሪዎች በኮንጎ ውስጥ አንድ ግዙፍ የራስ ቅል ያገኛሉ። ከዚያን ጊዜ ጀምሮም እነዚህ ግዙፍ የራስ ቅሎች በኮንጎ ጫካ ውስጥ በብዛት መገኘት ጀመሩ። በአካባቢው የሚገኙ ነዋሪዎችም ትላልቅ ዝንጀሮዎች በሰዎች ላይ ጥቃት እንደሚሰነዝሩ ገልጸዋል። እኚህ ቢሊ ዝንጀሮ በመባል ሲታወቁ ሙሉ በሙሉ አዲስ የዝንጀሮ ዝርያ እንደሆኑም ይታመናል። ዝንጀሮዎቹ ግዙፍና በጣም ጸበኛ ናቸው። በተመራማሪዎች በተዘጋጀ የመስክ ካሜራ አንዳንድ ብርቅዬ የቢሊ ዝንጀሮዎች በዚህ መልኩ record ተደርገው ተቀምጠዋል። ጭራቅ። በምድራችን ጫካ ውስጥ ሊኖሩ የሚችሉትን እነዚህን ሁሉ ዝርያዎች በትክክል እንደማናውቅ አሁን ግልጽ የሆነልን ይመስለኛል። እስኪ በመጨረሻም ይህንን ቪዲዮ እንመልከትና አዲስ ዝርያ ነው ብለው ካሰቡ ይንገሩኝ። ይህ ቪዲዮ የተቀረጸው በህንድ ውስጥ በሚኖር አንድ ገበሬ ነው። የገበሬው እርሻ ለጫካው በጣም ቅርብ ነው። ታዲያ ይህ ገበሬ ከጫካው ውስጥ የተለያዩ አስፈሪ ድምጾችን ይሰማል። እናም ሁኔታውን ለመመርመር ብሎ ካሜራውን አዘጋጅቶ ይሄዳል። በቀረጻው ጊዜ እሱ ምንም ነገር ባለማየቱ ሰላም ነው ብሎ ይመለሳል። ነገር ግን ገበሬው ሳያውቅ የሆነ አስፈሪ የሚመስል ፍጥረት በቪዲዮው ተቀርጿል። ይህ ምን ይመስላችኋል? አንዳንዶች ጭራቅ ወይም ምናልባት ያልታወቀ እንስሳ ሊሆን ይችላል ይላሉ። ሌሎች ደግሞ በዛፍ ላይ ያለ ዝንጀሮ ሊሆን ይችላል ይላሉ። ነገር ግን ይህ ምንም ይሁን ምን እስካሁን የታወቀ ነገር የለም። አሁን ድምፅዎን የሚያሰሙበት ጊዜ ነው። የትኛውን የጫካ ግኝት በጣም ሚስጥራዊና አስገራሚ ሆኖ አገኙት? እንደ ሁልጊዜው ቪዲዮውን ስለተመለከቱ እያመሰገንኩ ኃይሌ ነበርኩ። ከተመቻችሁ like እና subscribe በማድረግ ቤተሰብ ይሁኑ። ቻው ቻው።